All right, I've gone through the Quran, the Hadith, the Tafsir, and the
ወደ ቁርአን፣ ሐዲስ፣ ተፍሲርና ሲራ ስነ ጽሑፍ ሄጃለሁ። እናም በመጨረሻ የመሐመድን ሞት ሚስጥር የፈታሁ ይመስለኛል። ማስረጃውን በጥንቃቄ በመመርመር የ1400 ዓመታት ግድያ ሚስጥር እንዴት እንደሚፈታ መገመት ትችላላችሁ? እንዲህ አይነቱ ነገር የመጨረሻ ቀዝቃዛ ጉዳይ መርማሪ ያደርገኛል አይደል? መሐመድ መመረዙን የሙስሊም ምንጮች ነግረውናል። እኛ ማድረግ ያለብን መሐመድ እንዴት እንደተገደለ የምናውቀውን ሁሉ መውሰድና እንዲህ ባለ መንገድ ማን ሊገለው ይችላል ብለን ራሳችንን መጠየቅ ነው። ፖሊሶች በየዕለቱ እንዲህ አይነት ነገር ያደርጋሉ። የተተኮሰውን ጥይት ከሽጉጡ ጋር ያመሳስላሉ። የጣት አሻራዎችን የጣት አሻራውን ከተወው ሰው ጋር ያመሳስላሉ። የወንጀል ዝርዝሮችን የተወሰነ የወንጀል መዝገብ ካለበት ወንጀለኛ ጋር ያመሳስላሉ። ስለዚህ መሐመድን ማን እንደገደለው ለማወቅ ትንሽ መዝገብ ማሰባሰብ አለብን። እዚህ ላይ የሚገጥመን ዋናው ችግር ብዙ ሰዎች መሐመድን ለመግደል መፈለጋቸው ነው። አረማውያን ከተሞቻቸውን ስለወረረ፣ ጣዖቶቻቸውን ስለሰበረ፣ ወንዶቻቸውን ስለገደለ፣ ሴቶቻቸውን ስለደፈረና ልጆቻቸውን ባሪያ ስላደረገ ሊገሉት ይፈልጋሉ። አይሁዶች መሬታቸውን በመቀማቱ፣ ማህበረሰባቸውን በማጥፋቱ፣ ወንዶቻቸውን በማረዱ፣ ሴቶቻቸውን በመድፈሩና ልጆቻቸውን በባርነት በመግዛቱ ሊገሉት ይፈልጋሉ። ክርስቲያኖች እነሱን ድል ለማድረግ ስለዛተባቸው ሊገሉት ይፈልጋሉ። ወንዶች ሊገሉት ይፈልጋሉ። ሴቶች ሊገሉት ይፈልጋሉ። ሽማግሌዎች ሊገሉት ይፈልጋሉ። ወጣቶች ሊገሉት ይፈልጋሉ። መሐመድ ብዙ ጠላቶችን ፈጥሮ ነበር።
To conquer them. Men wanted to kill him. Women wanted to kill him. Old people wanted to kill him. Young people wanted to kill him. Muhammad made a lot of enemies. Fortunately, we can narrow down our list of suspects by ruling out people who would have killed Muhammad in some way other than poisoning.
እንደ ዕድል ሆኖ ከመመረዝ ባለፈ መሐመድን ሊገሉ የሚችሉ ሰዎችን በመቀነስ የተጠርጣሪዎችን ስም ዝርዝር ማጥበብ እንችላለን። አንዳንድ ገዳዮች ሰለባዎቻቸውን ማፈን ወይም ማነቅ ይወዳሉ፣ መርዝ አይጠቀሙም። አንዳንድ ሰዎች ቢላዋ ይመርጣሉ። አንዳንድ ሰዎች በእሳት ያቃጥላሉ። አንዳንድ ሰዎች ሰለባዎቻቸውን ወደ ገደል ይወረውራሉ። የሚገርመው ቁርአን አላህ መሐመድን እንዴት እንደሚገድለው ይነግረናል። አላህ ሐሰተኛ ነቢያትን የሚቀጣበትን የአቀጣጥ ዘዴ የሚገልጽ መዝገብ እናገኛለን። እናም ሱራ 69 ከ44 እስከ 46 በቁርአን እንደተገለጸው መሐመድ የውሸት መገለጥን ቢፈጥር፣ የቁርአን አንቀጾችን ቢቀጥፍ አላህ የልቡን ስር ወይም የደም ቧንቧውን ቆርጦ ይገድለው ነበር። የደም ወሳጅ ቧንቧ ወይም aorta ከልብ የግራ ደም አጣርቶ አከፋፋይ ወይም ventricle የሚወጣ የደም ቧንቧ ነው። በተጨማሪም የህይወት የደም ቧንቧ ይባላል። ምንባቡ ምን እንደሚል በትክክል ለማወቅ እንድንችል በሱራ 69 ከ44 እስከ 46 ያሉትን የሚያብራሩ አራት ትርጉሞችን እንይ። የሄሌሊኮን ትርጉም እንዲህ ይላል። እርሱም ወይም መሐመድ በእኛ ላይ ውሸትን በቀጠፈ ኖሮ፣ እኛ የሚለው አላህ ነው። አንዳንድ ጊዜ ብዙ ቁጥር ነው። በቀኝ እጁም ወይም በስልጣንና በኃይል በያዝነው ነበር፣ የህይወት ደም ቧንቧውንም በቆረጥን ነበር ይላል። በቅንፍ ውስጥ ተርጓሚዎች aorta የሚለውን ጨምረዋል። የፒክታል ትርጉም እንዲህ ይላል። በእኛም ላይ የውሸት ወሬዎችን በፈለሰፈ እኛ እጁን ይዘን በእርግጥ የደም ቧንቧውን በቆረጥን ነበር። የሳሂህ ዓለም አቀፍ ትርጉም እንዲህ ይላል። እርሱ ማለትም መሐመድ በእኛ ዙሪያ ውሸትን ቢያወራ ኖሮ በቀኝ እጅ በያዝነው ነበር፣ ያን ጊዜ ከእርሱ ላይ የደም ቧንቧውን በቆረጥን ነበር። ኤምኤች ሻኪር እነዚህን ጥቅሶች ገልጿል። በእኛም ላይ ከንግግሮች ከፊሉን በቀጠፈብን ኖሮ በቀኝ እጅ በያዝነው ነበር፣ ያን ጊዜም የደም ቧንቧውን በቆረጥን ነበር። እናም ትርጉሙን ግልጽ አድርገናል። ስለዚህ ማንም አንቀጹን አሳስተሃል ብሎ የሚከሰኝ አይኖርም። በእነዚህ አንቀጾች ላይ በጣም ታዋቂ ከሆኑ የሙስሊም ትችቶች አንዱን ላንብብ። ይህ ተፍሲር አልጀላላይን ነው። እርሱም ነቢዩ በእኛ ላይ ውሸትን በቀጠፈብን ኖሮ ያልተናገርነውን ከእኛ በመንገር በእርግጥ በያዝነው ነበር፣ በቀኝ እጅ በጥንካሬያችንና በኃይላችን በቀጣነውና በተበቀልነው ነበር። ያን ጊዜ የልብ ደም ወሳጅ የሆነውን የልብ ጅማትን ከስሩ ጋር የተያያዘውን የደም ስር ቢቆረጥ ለዚያ ሰው ሞት ምክንያት የሆነውን የደም ቧንቧውን በእርግጥ በቆረጥን ነበር ይላል።
So, if Muhammad had been a false prophet, a liar, a deceiver, a fraud, phony, a cheat, a con artist, we know how Allah would have killed him. Allah would have severed his aorta.
ስለዚህ መሐመድ ሐሰተኛ ነቢይ፣ ውሸታም፣ አታላይ፣ አጭበርባሪ፣ አስመሳይ፣ የውሸት ሊቅ ቢሆን አላህ እንዴት እንደሚገድለው እናውቃለን። አላህ የደም ቧንቧውን ይቆርጠው ነበር። ማንም የመሐመድን የደም ቧንቧ እስካልቆረጠ ድረስ አላህን ተጠርጣሪ አድርገን ልንፈርድ እንችላለን። የእኛን ዘዴ ካገኘን በኋላ የመሐመድን ነፍሰ ገዳይ መገለጫ አንድ ላይ ሰብስበን ወደ ሙስሊም ምንጮች እንሸጋገር። እንደ ሳሂህ ቡሃሪ፣ ሳሂህ ሙስሊም እና ሌሎች ጽሑፎች መሐመድ የተመረዘው በአንዲት አይሁዳዊት ሴት ነው። ሳሂህ አልቡሃሪ 2617 እንዲበላ የተመረዘ የበሰለ በግ ለነቢዩ ያመጣችለት አንዲት አይሁዳዊት ነች። እሷም ወደ ነቢዩ ዘንድ ቀረበች። እናም እሱ እንግደላት ብሎ ጠየቀ። እሱም አይሆንም አለ። አናስ አክሎ እንዲህ አለ፣ የአላህ መልእክተኛ አፍ ላይ ያለውን መርዝ ውጤት ማየት ቀጠልኩ። ሰዎች በመሐመድ አፍ ውስጥ ያለውን የመርዝ ውጤት ማየት ይችሉ ነበር። መርዙ ጣዕሙን ሳይለውጥ አልቀረም፣ አፉን እንግዳ መልክ አስይዞታል።
ሳሂህ ሙስሊም 5705። አነስ እንደተረከው አንዲት አይሁዳዊት ሴት የተመረዘ በግ ለአላህ መልእክተኛ አቀረበችላቸው። እሳቸውም የተወሰነውን በሉ። ወደ አላህ መልእክተኛ አመጧት። እሳቸውም ጠየቋት። እሷም ልገልህ ፈልጌ ነበር አለቻቸው። እሳቸውም እንዲህ አሉ፣ አላህ ይህንን እንድታደርጊ ስልጣንን ፈጽሞ አይሰጥሽም። ወይም እሱ እንዲህ አለ፣ በእኔ ላይ እንዲህ እንድታደርጊ አላህ በፍጹም ስልጣን አይሰጥሽም። እነሱም እንግደላትን አሉ። እርሱም አይሆንም አለ። እሱም ወይም አነስ ነው። እኔም በአላህ መልእክተኛ እንጥል ላይ እየተፈጠረ ያለውን ጉዳት ማየቴን ቀጠልኩ። እዚህ ላይ ሁለት ነገሮችን አስተውሉ። አንደኛ፣ መሐመድ ለዚህ ሴት አላህ እኔን የመግደል ስልጣን በፍጹም አይሰጥሽም ብሏታል። መሐመድ አላህን ጠንቅቆ አያውቅም ነበር፣ ምክንያቱም አሁን እንደምንመለከተው መርዙ በመጨረሻ ገድሎታል። ሁለተኛ፣ አናስ የመርዙን ጉዳት በመሐመድ እንጥል ላይ ማየት ይችል ነበር። እንጥል በጉሮሯችን ጀርባ ላይ የሚንጠለጠል ክፍል ነው። እናም መሐመድ አፉን ሲከፍት ባልደረቦቹ በአፉ ጣሪያ ላይ በመርዙ ምክንያት የሚደርሰውን ጉዳት ወደ እንጥሉ ሲመለስ ይመለከቱ ነበር። ይህች ሴት ለምን መሐመድን ልትመርዝ እንደፈለገች ስለምታስቡ ኢብን ሳድ ቅጽ 2 ገጽ 252 ላይ ትነግረናለች። የአላህ መልእክተኛ ወደ ዘይነብ ቢን አልሐሪዝ ወይም የመረዘችው ሴት ናት ላከ እና እንዲህ አላት፣ ምን ያደረግሽውን እንድታደርግ ያነሳሳሽ? እሷም መለሰች፣ አንተ በሕዝቤ ላይ ያደረግከው ነው። አባቴን አጎቴንና ባለቤቴን ገድለሃል። እኔም ለራሴ እንዲህ አልኩት፣ አንተ ነቢይ ከሆንክ ፊት አውራሪው ይነግርሃል፣ ሌሎችም ንጉሥ ከሆንክ እናስወግድሃለን አሉ።
The woman poisoned Muhammad because he slaughtered her father, her uncle, and her husband. That isn't motive. I don't know what is.
ሴትየዋ መሐመድን የመረዘችው አባቷን፣ አጎቷንና ባሏን ስላረደ ነው። ያ ተነሳሽነት አይደለም፣ ምን እንደሆነ አላውቅም። እናም መሐመድ ቤተሰቧን ስላረደ እሱን በመመረዝ አጸፋ መለሰች። የተከፈተና የተዘጋ case አይደል? በፍጹም አይደለም። ምክንያቱም እዚህ ጋር ጠመዝማዛ ሴራ አለ ወዳጆቼ። አያችሁ፣ ዘይነብ ብቻዋን አላደረገችውም። አጋሮች ነበሯት። ተባባሪ፣ ከመጋረጃ ጀርባ የሚያሴር፣ ገመዱን የሚጎትት ሰው፣ በጣም ጎበዝና ዲያብሎሳዊ የሆነ አዋቂ። እሱ የሴረኞች ምርጥ ተብሎ ሊገለጽ ይችላል። የመሐመድን የግድያ ሴራ እውነተኛ አርክቴክት ገልጠን እንይ። ሳሂህ አልቡኻሪ 4428። አይሻ እንደዘገበችው ነቢዩ በሞቱበት ህመም ላይ ሳሉ ኦህ አይሻ፣ አሁንም በካይባር የበላሁት ምግብ ያስከተለው ህመም ይሰማኛል። እናም በዚህ ጊዜ የደም ቧንቧዬ ከዛ መርዝ የተነሳ የተቆረጠ ያህል ሆኖ ይሰማኛል ብለዋል ብላለች። ምንድን ነው መሐመድ የደም ቧንቧው ስለመቆረጡ የሆነ ነገር አለ? ይገርማል። አንድ አካል ሐሰተኛ ነቢይ ነህ ብሎ ሊገልህ ከሆነ የደም ቧንቧውን ቆርጦ እንደሚፈጽም ሲነግረን ትዝ ይለኛል። ሱነን አቡ ዳውድ 4498። ሐዲሱ የሚጀምረው መሐመድ ስጦታ መቀበሉን በሚገልጽ ጽሑፍ ነው። ከዚያ ቀጥሎ ይህንን እናገኛለን። ስለዚህ አንዲት አይሁዳዊት በከይበር የተጠበሰ በግ ይዛ በመመረዝ አቀረበችለት ወይም ለመሐመድ። የአላህ መልእክተኛም ከእርሷ በሉ፣ ሌሎችም ሰዎች በሉ። ከዚያም እጃችሁን ከምግቡ አንሱ፣ መበረዙን አሳውቆኛልና አላቸው። ቢሽር ኢብን አልባራህ ኢብኑ መዕሩር አልአንሷሪ ሞቱ። ነቢዩም ወደ አይሁዶች ልከው ለሰራሽው ስራ ምን አነሳሳሽ አሏት። አንተ ነቢይ ብትሆን አይጎዳህም ነበር፣ ግን ንጉሥ ከሆንክ ህዝቡን ከአንተ ልገላግል ነበር አለቻቸው። የአላህ መልእክተኛም ስለ እሷ አዘዙ፣ ተገደለች። ከዚያም ስለሞተበት ስቃዩ ተናገረ። በካይባር ከበላሁት ቁራሽ ምግብ የተነሳ ስቃይ እየተሰማኝ ነው። ይህ ጊዜ የኔን የደም ቧንቧ የቆረጠበት ጊዜ ነው። የሆነ አካል መሐመድን የሚገድለው የሆድ ዕቃውን በመቁረጥ እንደሆነ በቁርአን አልነገረንም? በነገራችን ላይ ለምን አንዳንድ አንቀጾች መሐመድ ዘይነብን በሕይወት ልቀቁ ይላሉ፣ ሌሎች ክፍሎች ደግሞ ግደሏት ብሏል ይላሉ በማለት ትገረሙ ይሆናል። ሊቃውንት መሐመድ መጀመሪያ እንድትኖር ፈቅዶላት ነበር፣ ነገር ግን ቢሺር ከሞተ በኋላ እንድትገደል አዟል በማለት አስማምተውታል። ስለ ቢሺር ስንናገር የመሐመድ ጓደኛ ቢሺር መርዙን በመብላቱ እንደሞተ የሚናገረውን አንቀጽ ልብ በሉ። የሚናገረው ቢሺር ከመሞቱ በፊት የተመረዘውን በግ አፉ ውስጥ እንዳስገባ ምግቡ እንደተመረዘ መቅመሱን ለመሐመድ ሊነግረው አስቧል። ግን መሐመድ ሲበላው ስላየ ለማንኛውም በሚል በላው። ኢብን ሳድ ቅጽ 2 ከገጽ 251 እስከ 252። ከዚያም የአላህ መልእክተኛ ሰላም በሳቸው ላይ ይሁን እንዲህ አሉ፣ ቀረብ በሉና ራታችሁን ብሉ። የአላህ መልእክተኛ ሰላም በሳቸው ላይ ይሁን የፊት እግሩን ወስደው አፋቸው ውስጥ ከተቱ። ቢሽር ኢብን አልባራ ሌላ አጥንት ወስዶ አፍ ውስጥ ጨመረ። የአላህ መልእክተኛ አንድ ቁራሽ ሲበላ ቢሽርና ሌሎች ሰዎችም ይበሉ ነበር። ከዛም የአላህ መልእክተኛ እንዲህ አሉ፣ እጆቻችሁን አንሱ፣ ምክንያቱም ይህ የፊት እግር፣ በሌላ ቅጂ ደግሞ የፍየሉ ትከሻ ይላል፣ መመረዙን ነገረኝ አሉ። ከዚያም ቢሽር አለ፣ በእርሱ ታላቅ ባደረጋችሁ እኔ ከወሰድኩት ቁራሽ ውስጥ አገኘሁት። እንዳልተፋው ምንም አልከለከለኝም። ነገር ግን ምግቦን የማይረባ ነገር ላደርገው አልወደድኩም። በአፎ ያለውን በልተው ከእርሶ በኋላ ሕይወቴን ማዳን አልወደድኩም። እናም ደግሞ አንድ ችግር ቢፈጠር አትበሉትም ነበር ብዬ አስቤ ነበር። ቢሽር ከመቀመጫው አልተነሳም። ነገር ግን መልኩ ወደ አረንጓዴ ጨርቅ ተለወጠ።
Bishr turned green and died because he trusted Muhammad.
Muhammad died too. His pain and sickness just lasted much longer.
ቢሽር ወደ አረንጓዴነት ተለወጠና መሐመድን ስላመነ ሞተ። መሐመድም ህመሙና ጉዳቱ ረዘም ላለ ጊዜ ቢቆይም ሞቶ ነበር። በሱነን አቡ ዳውድ ውስጥ መሐመድ ህመሙን ለቢሽር እናት ሳይቀር ገልጿል። ሱነን አቡ ዳውድ 4499። ኢብኑ ከአብ ኢብኑ ማሊክ ዘግበውታል። በአባቱ በኩል ኡም ሙበሽር ወይም የቢሽር እናት ነቢዩ በሞቱበት ህመም ወቅት እንዲህ አሏቸው፣ የአላህ መልእክተኛ ሆይ፣ ስለ ህመምህ ምን ታስባለህ? ልጄ በካይባር ከአንተ ጋር ከበላው የተመረዘች በግ በስተቀር የልጄን ህመም አላስብም። ነቢዩም እንዲህ አሉ፣ እኔም ስለ ህመሜ ከዚህ በቀር አላስብም። ይህ ጊዜ የኔን የደም ቧንቧ የቆረጠበት ጊዜ ነው። እንደገና ያ የደም ቧንቧ አለ። የአልታባሪ ታሪክ ቅጽ 8 ገጽ 127። የአላህ መልእክተኛ በሞቱበት ህመም ወቅት የቢሽር ኢብን አልባራህ እናት ልትጠይቀው ስትመጣ እንዲህ በማለት ተናግሯል። ኡም ቢሽር፣ በካይባር ከልጅሽ ጋር አብሬ በበላሁበት ምግብ ምክንያት በዚህ ጊዜ የደም ወሳጅ ቧንቧዬ እንደተቆረጠ ይሰማኛል። እሺ መሐመድ፣ ስለተቆረጠው የደም ቧንቧው ነጥብ ደርሰናል። እንደ አይሻ ገለጻ መሐመድ ከመሞታቸው በፊት በከፋ ስቃይ ውስጥ ነበሩ። ሱናን ኢብኑ ማጃህ 1622። አይሻ እንዲህ አለች፣ ከአላህ መልእክተኛ የበለጠ በህመም የሚሰቃይ ሰው አይቼ አላውቅም። በራሱ መራመድ እንኳን እስኪያቅተው ድረስ በጣም ታሞ ነበር። ተከታዮቹ ሊጎትቱት ወይም ሊሸከሙት ይገባ ነበር። ሳሂህ አልቡሃሪ 2588። ኡበይዱላህ ቢን አብዱላህ እንደነገረኝ አይሻ እንዲህ ብላ ነበር። ነቢዩ ሲታመሙና ጤንነታቸው በጠናበት ጊዜ ሚስቶቻቸውን በቤቴ እንዲታከሙ እንዲፈቅዱ ጠየቁና ፈቀዱላቸው። እግራቸውን መሬት ላይ እየጎተቱ በሁለት ሰዎች ላይ ተደግፈው ወጡ። በአልአባስና በሌላ ሰው መካከል ይሄዱ ነበር። ደና በእርግጥ በእግር መሄድ አልነበረም። ሁለት ሰዎች ሲደግፉት እግሮቹ መሬት ላይ እየተጎተቱ ከሆነ። በበርኔ የሳምንት መጨረሻ ሴራውን ከየት እንዳገኙት እናውቃለን ብዬ ገምታለሁ።
Now, since the Quran says that if Muhammad were a false prophet, Allah would sever his aorta, and Muhammad eventually admitted that he could feel his aorta being severed, you might think we have a pretty good reason to reject Muhammad and his revelations.
አሁን ቁርአን መሐመድ ሐሰተኛ ነቢይ ቢሆን ኖሮ አላህ የደም ቧንቧውን ይቆርጠው ነበር ስለሚልና መሐመድ በመጨረሻ የደም ቧንቧው ሲቆረጥ እንደሚሰማው ስለተናገረ መሐመድንና መገለጦቹን የማንቀበልበት ጥሩ ምክንያት እንዳለን ታስቡ ይሆናል። ግን ተሳስታችኋል። በቅርቡ ካያችሁ መሐመድንና መገለጡን የማንቀበልበት ቢያንስ 10 ጥሩ ምክንያቶች እንዳሉን ታያላችሁ።
First, think about Muhammad's argument in the Quran. "If I'm a false prophet, Allah will cut my aorta."
አንደኛ፣ በቁርአን ውስጥ የመሐመድን ሙግት አስቡ። ውሸታም ነቢይ ከሆንኩ አላህ የደም ቧንቧዬን ይቆርጠዋል። እንደዚህ አይነት የሞኝ ንግግር የሚናገሩ ሰዎች አብዛኛውን ጊዜ ነቢያት አይደሉም። ሰላም፣ ነቢይ ነኝ፣ ካልሆንኩኝ እግዚአብሔር በመብረቅ ይምታኝ። ኦ መብረቅ የለም። አያችሁ፣ ይህ እኔ ነቢይ መሆኔን ያረጋግጣል። አሁን ሴቶች ልጆቻችሁን ስጡኝ። አላህ ሴት ልጆቻችሁን እንድትሰጡኝ ይፈልጋል። አንድ ሰው እንዲህ አይነት ምክንያት ሲጠቀም የሚያደላው ወደ ሐሰተኛ ነቢይነት ነው። ነገር ግን መሐመድ በሱራ 69 ላይ የሞገተው ልክ እንደዚህ ነው።
Second, even though these "God will strike me down" claims are usually enough to spot a false prophet, I believe that God sometimes makes things even more clear and obvious for us.
ሁለተኛ፣ ምንም እንኳን እነዚህ አምላክ ቢመታኝ የሚሉ የይገባኛል ጥያቄዎች አብዛኛውን ጊዜ ሐሰተኛ ነቢይን ለመለየት በቂ ቢሆኑም እግዚአብሔር አንዳንድ ጊዜ ነገሮችን ይበልጥ ግልጽ ያደርጋል ብዬ አምናለሁ። አንድ ሰው እኔ እውነተኛ ነቢይ ነኝ ምክንያቱም እግዚአብሔር ስላልገደለኝ እያለ የሚሮጥ ከሆነ እግዚአብሔር ችላ ሊለው ይችላል። ነገር ግን በአንዳንድ ሁኔታዎች እግዚአብሔር ሙሉ በሙሉ ለማጋለጥና ለማዋረድ ሊወስን ይችላል። እናም በታሪክ ውስጥ ለመለኮታዊ ፍርድ እጩ የሆነ ሐሰተኛ ነቢይ ካለ መሐመድ ነበር። ሱራ 69 የመካ ሱራ ነበር። ይህም ቀደምት መገለጥ ሲሆን መሐመድ ይህንን ለተከታዮቹ ለዓመታት ሲያነብ ነበር። ለባልደረቦቹ እኔ ሐሰተኛ ነቢይ ከሆንኩ እግዚአብሔር የደም ቧንቧዬን ይቆርጣል በማለት ለዓመታት አሳልፏል።
My friends, there are thousands of ways to die. Do you really think it's a coincidence that Muhammad died in exactly the way his so called revelations said he would die if he's a deceiver and a false prophet?
ጓደኞቼ፣ ለመሞት በሺዎች የሚቆጠሩ መንገዶች አሉ። በእርግጥ መሐመድ አታላይና ሐሰተኛ ነቢይ ከሆነ በራሱ መገለጥ ተብዬ ንግግር እንደሚሞት በተናገረው መንገድ መሞቱ አጋጣሚ ነው ብላችሁ ታስባላችሁ? ለእኔ መለኮታዊ ፍርድ ይመስለኛል።
Third, I don't want to call Muhammad stupid because that wouldn't be politically correct, but let's think about this for a moment.
ሶስተኛ፣ መሐመድን ደደብ ማለት አልፈልግም፣ ምክንያቱም ያ በፖለቲካዊ መልኩ ትክክል አይሆንም። ግን ይህን ለአፍታ አስቡበት። መሐመድና ተከታዮቹ ካይባርን አጠቁ። ሙስሊሞች ብዙ ወንዶችን ከገደሉና ብዙ ሴቶችን ከደፈሩ በኋላ ለመሐመድና ለባልደረቦቹ መደበኛ አሰራር አንዲት አይሁዳዊት ሴት ወደ መሐመድ ቀረበች። ሙስሊሞች በቤተሰቧ ውስጥ ያሉትን ወንዶች በሙሉ አርደዋቸው ነበር እና እሷ ለመሐመድና ለደስተኞቹ ጓደኞቹ ቡድን እራት ለማብሰል ቀረበች እና መሐመድ የእሷን ስጦታ ተቀበለ። በእርግጥ እኔ እወዳለሁ፣ አባትሽንና ባልሽን ከጨረስን በኋላ እራት ልታበስይልን በመሆኑ በጣም ደስ ብሎኛል። ተመልከቱ፣ መሐመድ ያንን ለመረዳት በቂ ግንዛቤ ከሌለው ምናልባት ያንን በግ መብላት የለበትም። ከአፉ የሚወጣውን ሁሉ ለምን እናምናለን? አንዲት ሴት ወደ አንተ ብትመጣና "Hi፣ ቤተሰቤን አርደሃል፣ ጣፋጭ ምግብ ጠብቅ" ብትልህና ልታስብ የምትችለው ብቸኛው ሐሳብ ወይም ምላሽ "አዎ፣ በእርግጥ ርቦኛል" የሚል ከሆነ ይቅርታ፣ እውነተኛ ነቢይ አይደለህም።
Not a real prophet. Fourth, despite the fact that Muslims had slaughtered her family, the Jewish woman, Zainab, was actually open to the possibility that Muhammad was a prophet.
አራተኛ፣ ሙስሊሞች ቤተሰቧን ቢጨፈጭፉም ዘይነብ የምትባል አይሁዳዊት ሴት መሐመድ ነቢይ የመሆኑን እድል ለመፍታት ነበር መርዙን ለፈተና የሰጠችው። እውነተኛ ነቢይ ቢሆን ኖሮ አይበላም ነበር። ሐሰተኛ ነቢይ ከሆነ ይሞት ነበር። መሐመድ በመመረዙ ምክንያት ስለሞተ የዘይነብን ፈተና ወድቋል።
Fifth, Muhammad's companion Bishr could taste the poison as soon as he put the lamb, or depending on the source, the goat, in his mouth.
አምስተኛ፣ የመሐመድ ጓደኛ ቢሽር ጠቦቱን ወይም እንደ ምንጩ ፍየል በአፉ ውስጥ እንዳስቀመጠ መርዙን መቅመስ ችሎ ነበር። ለምን መብላቱን ቀጠለ? መብላቱን የቀጠለው መሐመድን ስላመነ እንደሆነ ይነግረናል። ይህ በግ የተመረዘ ሊሆን የሚችልበት መንገድ የለም። መሐመድ እየበላው ነው። እሱ ደግሞ ነቢይ ነው። ቢሽር በመሐመድ ላይ የነበረው እምነት ገደለው። አሁን ይህንን እንደ አንድ ደንብ ማስቀመጥ እፈልጋለሁ። በእራቴ ላምንህ ካልቻልኩ በእርግጠኝነት በመዳኔ ወይም በዘላለም ሕይወት ዙሪያ አላምንህም። በምግብህ ውስጥ ምን እንደሚጠብቅህ ማወቅ ካልቻልክ በኋለኛው ሕይወት ምን እንደሚጠብቅህ እንዴት ማወቅ ትችላለህ?
Sixth, when Zainab told Muhammad that she was trying to kill him, Muhammad said that Allah would never allow it. But Allah did allow it.
ስድስተኛ፣ ዘይነብ ለመሐመድ ልትገድለው እንደምትፈልግ ስትነግረው መሐመድ አላህ ፈጽሞ አይፈቅድልሽም አላት። አላህ ግን ፈቀደ። ስለዚህ መሐመድ ስለ አላህ የተሳሳተ ከሆነ እባካችሁን ስለ አላህ ሌላ ነገር ሲነግረኝ ለምን እንደምተማመንበት አስረዱኝ።
Seventh, Muhammad claimed that the lamb he was eating spoke to him and told him that it was poisoned.
ሰባተኛ፣ መሐመድ እየበላ ያለው በግ እንዳናገረውና እንደተመረዘ እንደነገረው ተናግሯል። ስለዚህ ነቢይ ስለነበረ ልዩ መገለጥ አገኘ። ሁለት ጥያቄዎች። አንደኛው፣ የቢሽርን ሕይወት ይቅርና የመሐመድን ሕይወት የሚታደገው የተጠበሰው በግ ለምን ከ5 ደቂቃ በፊት አንድ ነገር አልተናገረም? እና ሁለተኛ፣ በጉ ሲቀመስ በትክክል እንደተመረዘ የሚያስታውቅ ከሆነ መሐመድ መገለጥ ለምን አስፈለገው? ቢሽር መርዙን መቅመስ እንደቻለ ተናግሯል። ነገር ግን መሐመድ የተመረዘውን ምግብ ወስዶ ከቀመሰ በኋላ ትንሽ ዘግይቶ በድንገት ራእይ አገኘ። ይህ መሐመድ መገለጦችን እየፈጠረ እንደነበረ አያረጋግጥም ነበር? እንደ ቢሽር መርዙን እንደቀመሰው ግልጽ አይደለምን? ነገር ግን "Hey፣ መርዝ ቀምሻለሁ" ከማለት ይልቅ እሱ እያናገረኝ ነው፣ ነቢይ ነኝ አለ።
It's speaking to me. I'm a prophet.
መገለጥን እየፈጠረ ያለ ሰው ይመስላል። እና አላህ መሐመድን ራእይ በመቅጠፉ ወይም በራሱ በመፍጠሩ ምን አደርግበታለሁ ብሎ ነበር። አላህ የመሐመድን የደም ቧንቧ ቆርጣለሁ ብሏል።
Eighth, think about the justice here. The justice is a little too poetic. This can't be coincidence. Muhammad did more than anyone else in history to provoke hatred against Jews.
ስምንተኛ፣ እዚህ ጋር ስላለፈው ፍትህ አስቡ። ፍትሁ በጣም የተገጣጠመ ነው። ይህ በአጋጣሚ ሊሆን አይችልም። መሐመድ በአይሁዶች ላይ ጥላቻን ለመፍጠር በታሪክ ከማንም በላይ አድርጓል። መሐመድ ሴቶችን ለመጨቆን በታሪክ ከማንም በላይ አድርጓል። መሐመድ ለተከታዮቹ ሴቶች ደደብ እንደሆኑ ተናግሯል። እና ከዚያም መሐመድ በአንዲት አይሁዳዊት ሴት ከተሳሳተ በኋላ አሳዛኝ፣ አዋራጅ፣ አሰቃቂ፣ አስከፊ ሞት ሞተ። ስለዚህ እግዚአብሔር መሐመድን የደም ቧንቧውን በመቁረጥ ብቻ አላዋረደውም። በአንዲት አይሁዳዊት ሴት ለማህበረሰቧ ሞትን፣ ስቃይንና መደፈርን እንጂ ምንም መልካም ነገር ያላመጣውን ሰው መበቀል በምትፈልግ እጅ በመጣል የደም ቧንቧው ተቆርጦ እንዲሞት በማድረግ ሐሰተኛ ነቢይ መሆኑን በማጋለጥ ውርደቱንና ቅሌቱን ጨመረው እንጂ።
Ninth, according to the Quran, when the Jews tried to kill Jesus, Allah intervened and rescued him. This is what Allah claims in Surah 4, verses 157 to 158.
Allah took Jesus safely to paradise. He wouldn't give anyone the victory over Jesus.
ዘጠነኛ፣ ቁርአን እንደሚለው አይሁዶች ኢየሱስን ሊገሉት ሲሞክሩ አላህ ጣልቃ ገብቶ አዳነው። ይህንን ነው አላህ በሱራ 4 ከ157 እስከ 157 የተናገረው። አላህ ኢየሱስን በሰላም ወደ ጀነት ወሰደው። በኢየሱስ ላይ ድልን ለማንም አልሰጠም። ግን የአይሁዶች ቡድን መሐመድን ለመግደል ሲፈልጉ ምን ሆነ? አላህ ተቀምጦ አንዲት ሴት ነቢዩን ስትመርዝ፣ ነቢዩን ወደ አዋራጅና አስጨናቂ ሞት ስትልክ ይመለከታል። ለምንድን ነው አላህ ኢየሱስን ከጉዳት እንዲያመልጥ፣ እንዲያርግና በቀጥታ ወደ ጀነት እንዲገባ ሲያደርገው፣ ነገር ግን መሐመድ በአሰቃቂ መከራ ውስጥ ሲያልፍ እያየ ለማዳን ጣቱን እንኳን ያላነሳው? አላህ ትንሽ አድሎ እያሳየ ይመስላል። አላህ አይፈቅድምና ኢየሱስን አትንኩት፣ ነገር ግን ቀጥሉና መሐመድን የአይጥ መርዝ አብሉት፣ ምክንያቱም አላህ ለሱ ግድ የለውም።
Finally, Muhammad's greatest wish was to die in battle.
በመጨረሻ ወይም 10ኛ፣ የመሐመድ ትልቁ ምኞት በጦርነት መሞት ነበር። በሳሂህ አልቡሃሪ 2797 መሐመድ እንዲህ ብሏል። በእርሱ ነፍሴ በእጁ በሆነችበት በአላህ መንገድ ሸሂድ ብሆን ወይም ሰማዕት ብሆንና ወደ ህይወት ተመልሼ እንደገና ሸሂድ ብሆን፣ አሁንም እንደገና ወደ ህይወት ተመልሼ ሸሂድ ብሆን፣ እንደገና ደግሜ ወደ ህይወት ተመልሼ ሸሂድ ወይም ሰማዕት ብሆን ደስ ይለኛል።
If you read the Muslim sources, you know that every time Muhammad wants something, Allah gives him a special revelation, granting him whatever he desires.
የሙስሊም ምንጮችን ካነበባችሁ መሐመድ አንድ ነገር በፈለገ ቁጥር አላህ የፈለገውን ለመስጠት ልዩ መገለጥ እንደሚሰጠው ታውቃላችሁ። መሐመድ ከቅርብ ጓደኛው ሴት ልጅ ጋር ወሲብ መፈጸም ይፈልጋል፣ አላህ መገለጥን ያወርድለታል። መሐመድ ከአራት በላይ ሚስቶች ይፈልጋል፣ አላህ መገለጥን ያወርድለታል። መሐመድ የራሱን የማደጎ ልጅ ሚስት ይፈልጋል፣ አላህ መገለጥን ያወርድለታል። አላህ የመሐመድን ምኞት በጠርሙስ የሚሰጥ ጂኒ ነው። የመሐመድን የወሲብ ቅዠቶች እውን ለማድረግ ቀኑን ሙሉ ከመቀመጥ በቀር ምንም የሚያደርገው ነገር የለም። የመሐመድ የመጨረሻ ምኞት በጦርነት መሞት ነው። በሰማዕትነት ለመሞት ተጠምቶ ነበር። ነገር ግን መሐመድ በአይሁዶች እየተዋጋ እንዲሞት ከማድረግ ይልቅ አላህ በአንዲት አይሁዳዊት ሴት እጅ እጅግ አሳፋሪ የሆነ ሞት እንዲሞት ፈቀደ። በበግ እግር መሞት። ለመሐመድ የሚፈልገውን ነገር ሲሰጥ ከ2 አስርት ዓመታት በላይ ካለፈ በኋላ አላህ በድንገት ለመሐመድ በጣም የሚፈልገውን ላለመስጠት ወሰነ። አላህ ልቡ የተለወጠ ይመስላል።
This bothered Muslims so much that they started saying Muhammad was a martyr because he was poisoned by a woman whose family he had slaughtered.
ይህ ሁኔታ ሙስሊሞችን በጣም ስለከበዳቸው መሐመድ ሸሂድ ነው ማለት የጀመሩት ቤተሰቧን ባረደባት ሴት በመመረዙ ነው። እዚህ ላይ ያለው ችግር መሐመድ ሸሂድ መሆንን እፈልጋለሁ ሲል በግልጽ እየተናገረ የነበረው በጦርነት ውስጥ ስለመሞት እንጂ በመርዝ ስለመመረዝና አላህ የደም ቧንቧውን ቆርጦ ስለመሞቱ እየተናገረ አልነበረም። እነዚህን ሁሉ በአንድ ላይ በማሰባሰብ መሐመድ እንዴት እንደሞተ በመመርመር ብቻ እስልምናን የማንቀበልበት ቢያንስ 10 ምክንያቶች አሉን። መሐመድ እንዴት እንደኖረ ከተመለከትን በታሪክ ውስጥ በጣም ግልጽ የሆነ ሐሰተኛ ነቢይ ነው ብለን ለመደምደም ሌላ ትሪሊየን ወይም ከዛ በላይ ምክንያቶች አሉ።
But how do Muslims respond to the fact that their prophet died exactly how Allah said he would die if he was fabricating revelations? Well, most Muslims never have to respond because they don't know about any of this.
ነገር ግን ሙስሊሞች ስለ ነቢያቸው አሟሟት እንዴት ነው ምላሽ የሚሰጡት? መገለጦችን እየቀጠፈ ከነበረ በትክክል አላህ እንዳለው ነው የሚሞተው? እንግዲህ አብዛኛው ሙስሊም በፍጹም ምላሽ አይሰጥም። ምክንያቱም ስለዚህ ጉዳይ አንዳቸውም አያውቁም። አላህ በቁርአን ምዕራፍ 69 ላይ ያለውን አያውቁም። ቡሃሪ ውስጥ ያለውን አያውቁም። በሳሂህ ሙስሊም ውስጥ ያለውን ነገር አያውቁም። በሱነን አቡ ዳውድ ውስጥ ያለውን አያውቁም። በታባሪ ውስጥ ያለውን አያውቁም። በኢብን ሳድ ውስጥ ያለውን አያውቁም። መሪዎቻቸው ይህን ይደብቋቸዋል። 1,000 ሙስሊሞችን በማሰለፍ ነቢያቸው ስለመመረዛቸውና የእርሳቸው የደም ቧንቧ ስለመቆረጡ እንደሚያውቁ ጠይቋቸው እና ከ1,000ዎቹ ውስጥ አንድ ሙስሊም እንኳን ይህንን ነገር የሚያውቅ ከሆነ ከእኔ ስለሰማ ነው። በምንም አይነት ሁኔታ ይህንን ከሼዎቹና ከኢማሞቹ አልሰማም። እስኪ ያስቡት፣ የሃይማኖቱ ተከታዮች ስለ ሃይማኖቱ ነቢይ እውነቱን የሚማሩበት ቦታ ሃይማኖቱን ካልተከተሉ ሰዎች ብቻ የሆነበትን። ምክንያቱም የሃይማኖቱ ሊቃውንት የሃይማኖቱን ተከታዮች በድንቁርና ውስጥ ያቆዩቸዋል።
Now, when Muslims do hear about this, again, always from us, they only have five basic responses. One, they say that Muhammad couldn't have died from the poison because he died 3 years after he was poisoned.
አሁን ሙስሊሞች ይህንን እንደገና ሁል ጊዜ ከኛ ሲሰሙ አምስት መሰረታዊ ምላሾች ብቻ አሏቸው። አንደኛው መሐመድ ስለተመረዘ አይደለም የሞተው፣ ምክንያቱም የሞተው ከተመረዘ ከ3 ዓመታት በኋላ በመሆኑ ይላሉ። ሃሃሃ፣ ምን አይነት ደደብ ሰው ነው አንድ ሰው ከተመረዘ ከ3 ዓመት በኋላ ሊሞት ይችላል ብሎ የሚያስበው ይላሉ።
እናም ይህኔ ነው ነቢያቸው ራሱ የሞተው በመመረዙ ምክንያት እንደሆነ እንደተናገረ የምንነግራቸው። መሐመድ በሞተበት ህመም እየተሰቃየ በነበረበት ወቅት ለቢሺር እናት በአሁኑ ጊዜ ከልጃችሁ ጋር በካይባር በበላሁት ምግብ ምክንያት የደም ወሳጅ ቧንቧዬ እንደተቆረጠ ይሰማኛል አላቸው። ስለዚህ አንድ ሰው ጥቂት መርዝ በልቶ ከ3 ዓመት በኋላ ሊሞት ይችላል ብሎ ማሰብ ሞኝነትና ድድብና ከሆነ መሐመድ ከተናገረው ነገር የተነሳ ደደብና ሞኝ ነው ማለት ነው። መቼም አትርሱ፣ መሐመድን እንደ ተከታዮቹ የሚሰድበው የለም። የዚህ ምላሽ ሌላው ችግር የተለያዩ መርዞች ከተጠቀሟቸው ከዓመታት በኋላ ሊገሏችሁ ይችላሉ። ማንኛውንም ዶክተር ጠይቁ። ቶሎ ለመግደል 1 ግራም መርዝ በቂ ነው እንበል። ከ1 ግራም የሚያንስ ብትወስዱስ በአካላችሁ ላይ ውስጣዊ ጉዳት ሊያደርስ ይችላል እና ጉሮሯችሁና ሌሎች የአካል ክፍሎቻችሁ በዚህ ውስጣዊ ጉዳት ለረጅም ጊዜ ሊቆዩ ይችላሉ። ግን በመጨረሻ በችግሮቹ ውስብስብነት ልትሞቱ ትችላላችሁ። ስለዚህ ሙስሊሞች መሐመድ መርዙን በልቶ ከ3 ዓመታት በኋላ ሞተ የሚለው ትርጉም አይሰጥም ካሉ ሳይንስንና የራሳቸውን ነቢይ ይቃረናሉ።
Two, and this is going to sound insanely stupid, but I assure you that it's one of their main responses. Muslims point out
ሁለተኛ፣ ይህ የማይታመን ሞኝነት ሊመስላችሁ ይችላል። ነገር ግን ከዋና ምላሾቻቸው አንዱ መሆኑን አረጋግጥላችኋለሁ። ሙስሊሞች በእነዚህ ምንባቦች ውስጥ የደም ቧንቧ ለሚለው ሁለት የተለያዩ ቃላት እንዳሉና በእንግሊዝኛ ተመሳሳይ እንደሆኑ ይጠቁማሉ። በእንግሊዝኛ aorta ወይም life artery ልንለው እንችላለን። ነገር ግን ሙስሊሞች እነዚህ አንቀጾች ሁለት የተለያዩ ቃላትን ለደም ቧንቧ ስለተጠቀሙ መሐመድ የደም ወሳጅ ቧንቧው ሲቆረጥ ይሰማኛል ማለቱ አላህ የመሐመድን የደም ቧንቧ መገለጦችን በመቅጠፉ ወይም አላህ ያላለውን ብሎኛል በማለቱ እቆርጠዋለሁ ካለው ጋር ምንም ግንኙነት የለውም በማለት ይናገራሉ። ይህ ለምን አስቂኝ ይሆናል? እንግዲህ እኔ ነቢይ መሆኔን ለዓለም አሳውቄያለሁ። አንድ ቀን እኔ ከዋሸሁ እግዚአብሔር በ H2O ገንዳ ውስጥ አስጥሞ ይገለኛል እላለሁ። ከዛ ከዓመታት በኋላ ገንዳ ውስጥ ስሰጥም ኦ ወይኔ በውሃ ገንዳ ውስጥ እየሰጠምኩ ነው እላለሁ። የእኔ ተቺዎች ዴቪድ ሐሰተኛ ነቢይ ከሆንኩ ይሆናል ያለው ይህ ነው ብለው በግልጽ ይናገራሉ። እስቲ አስቡት ተከታዮች ሲመልሱ፣ አይደለም፣ ይህ ምንም አያረጋግጥም። ዳዊት የተናገረው በ H2O ገንዳ ውስጥ እንደሚሞት ነው። ነገር ግን እሱ የሞተው በውሃ ገንዳ ውስጥ ነው። እነዚህ የተለያዩ ሁለት የውሃ ቃላት ናቸው። ስለዚህ አንድ ነገር አይደሉም። ነገር ግን እውነታው ተመሳሳይ ነገር መሆኑ ነው። አላህ አንቀጾችን በመቅጠፍ ምክንያት የመሐመድን የደም ቧንቧ ቆርጣለሁ ብሏል። መሐመድ የደም ቧንቧው ሲቆረጥ እንደሚሰማው እየተናገረ ሞተ። ይህ ችግር ነው። አስቡበት።
Deal with it. Three, Muslims will insist, without any evidence to back it up, that severing the aorta is some sort of idiom that refers to dying, perhaps with a lot of chest pain.
ሶስተኛ፣ ሙስሊሞች ምንም አይነት ማስረጃ ሳይኖራቸው የደም ወሳጅ ቧንቧን መቆራረጥ መሞትን የሚያመለክት ፈሊጥ ነው፣ ምናልባትም በደረት ላይ ብዙ ህመም ስለመኖሩ የሚያሳይ ነው በማለት አጥብቀው ይከራከራሉ። ግን ይሄ ሙሉ ለሙሉ ተዛማጅነት የለውም። የመሐመድን የደም ቧንቧ መቆራረጥ ማለት በጥሬው የመሐመድን የደም ቧንቧ መቆራረጥ ማለት አይደለም፣ ነገር ግን ሌላ ነገርን ያመለክታል ማለት ከፈለጋችሁ ጥሩ። ሐረጉ ይላል የምትሉት ምንም ይሁን መሐመድ መገለጦችን ስለፈጠረ አላህ የተናገረው ነው ተፈጻሚ የሆነበት።
Four, when we point out that Muhammad died in exactly the way the Quran said he would die if he fabricated revelations, Muslims say that we're actually affirming that Muhammad was a true prophet.
አራተኛ፣ መሐመድ መገለጦችን ከፈጠረ ቁርአን በተናገረው መንገድ እንደሚሞት ስንጠቁም ሙስሊሞች መሐመድ እውነተኛ ነቢይ መሆኑን እያረጋገጡ ነው ይላሉ። ሱራ 69 ከ44 እስከ 46ን በቁም ነገር ከወሰድነው እውነተኛ መገለጥ መሆኑን እያረጋገጥን መሆን አለበት። ስለዚህ መሐመድ ቢያንስ ለተወሰነ ጊዜ እውነተኛ ነቢይ ነበር ይላሉ። እኛ ግን ይህንን በፍጹም አንልም። በእውነቱ ይህንን ቀደም ብዬ ተናግሬያለሁ። እኔ ተነስቼ እውነተኛ ነቢይ ነኝ፣ እግዚአብሔርም ዋሽቼ ከሆነ በመብረቅ ይመታኛል ብልና በመብረቅ ብመታ ትክክለኛ መገለጥ ተቀብያለሁ ማለት አይደለም። እግዚአብሔር እኔ የተናገርኩትን አይቶ ፍጹም ግልጽ በሆነ መንገድ አዋርዶ ሊያጋልጠኝ ወሰነ ማለት ብቻ ነው። ምንም እውነተኛ መገለጥ አያስፈልግም።
Five, there's always the tu quoque fallacy. Muslims will say, "So what if Muhammad died an agonizing death? Jesus did too."
አምስተኛ፣ ሁል ጊዜ ሁለቱ የውሸት fallacy ዎች አሉ። ሙስሊሞች ታዲያ መሐመድ በአሰቃቂ ሁኔታ ሞትን ቢሞትስ ኢየሱስ እንዲሁ ሆኗል ይላሉ። ይገርማል። ምክንያቱም በእስልምና አላህ ኢየሱስን ከሞት ያድነዋል ብዬ ስላሰብኩ ነው። በእውነቱ በእርግጥ ኢየሱስ በመስቀል ላይ ሞቶ ከባድ ሞትን ፈጽሟል። ግን አስተውሉ፣ ክርስቲያኖች ይህንን ደብቀው አያውቁም። ነቢያቸውን እንዴት እንደሞቱ በመሸፋፈን ብዙ መቶ ዓመታትን ካሳለፉት ሙስሊሞች በተለየ ሁኔታ ሁኔታውን ከሚያውቅ ሙስሊም ጋር ሳትገናኙ ዕድሜያችሁን በሙሉ ማሳለፍ ትችላላችሁ። በክርስትና ለኢየሱስ ሞት ምክንያት እንዳለው መዘንጋት የለብንም። ለክርስትና መሰረት ነው። በብሉይ ኪዳን ትንቢት ተነግሯል። ስለዚህ ነጥብ ወይም ውጤት አለው። አላህ መሐመድ ራእዮችን ከቀጠፈ ይሞታል ባለው መንገድ በፍጹም ስቃይ መሞቱ ውጤቱ ምንድን ነው? ልዩነቱን ተመልከቱ።
ስለዚህ ከዚህ ችግር ማምለጫ ምንም መንገድ የለም። ቁርአኑ ራእይን ከቀጠፈ አላህ የመሐመድን የደም ቧንቧ ይቆርጣል ሲል ተናግሯል። መሐመድም የደም ቧንቧዬ ሲቆረጥ ይሰማኛል እያለ ሞተ። በሙስሊም ምንጮች ውስጥ መሐመድ ከሰይጣን ጥቅስ ክስተት በኋላ ለተከታዮቹ ለሶስት ጣዖት አማልክት መጸለይ እንደሚችሉ የሚናገሩ ራእዮችን እንደፈጠረ ማመኑን እናነባለን። መሐመድ በአልታባሪ ታሪክ ጥራዝ 6 ገጽ 111 ላይ አምኗል። በአላህ ላይ ቀጣፊዎችን ፈጠርኩ፣ ያልተናገረውንም ቃል በእርሱ ላይ ፈጠርሁ።
How could Muhammad make it any more obvious that he was a false prophet?
መሐመድ እንዴት ግልጽ ያደርገዋል እሱ ሐሰተኛ ነቢይ መሆኑ? ይህ ምን ያህል ቀላል እንደሆነ አስቡ። አላህ በቁርአን እንዲህ ብሏል፣ በእኛም ላይ ከፊልን ቃላት ወይም ያላልነውን በቀጠፈ ኖሮ በኃይል በያዝነው ነበር፣ በዚያም በእርሱ የልቡን ስር ወይም የተንጠለጠለበትን ጅማት በቆረጥን ነበር። መሐመድ በአልታባሪ ታሪክ ውስጥ በአላህ ላይ ነገሮችን ቀጠፍኩና በእርሱ ላይ ያልተናገራቸውን ቃላት ጨመርኩ ይላል። ከዚያም ሱነን አቡ ዳውድ ይህ ጊዜ የኔን የደም ቧንቧ የቆረጠበት ጊዜ ነው ይላል።
How could this be any simpler? What I find most interesting in all of this
ይህ እንዴት ቀላል የሆነ ነገር ነው። በዚህ ሁሉ በጣም የሚገርመኝ ነገር ምንጮቻቸው የሚሉትን ለሙስሊሞች ሳሳይ ነው። መሐመድ ስላታለላቸው አይናደዱም። ስላሸማቀቋቸው በምንጮቻቸው አይናደዱም። ይህንን መረጃ ከነሱ በመደበቃቸው በምሁራኖቻቸው ላይ አይናደዱም። እውነቱን ስለነገርኳቸውና ምንጫቸው የሚሉትን ስላሳየኋቸው የሚናደዱት በእኔ ነው። በእውነት በነቢያቸው ላይ የደረሰው ምንድን ነው የሚለውን በቪዲዮ በመቅረጽ ስላዘጋጀሁላቸው የሚናደዱት በእኔ ነው። በታሪክ ግልጽ የሆነውን ሐሰተኛ ነቢይ በመተቸቴ የሚናደዱት በእኔ ነው። ግን በደንብ ግልጽ ላድርግላችሁ። በዚህ ቪዲዮም ሆነ በሌላ ቦታ ስለ መሐመድ የተናገርኩት የትኛውም ነገር እግዚአብሔር ስለ መሐመድ ከተናገረው ጋር አይቀራረብም። አንድ እርምጃ ወደፊት እሄዳለሁ። መሐመድን ለመተቸት ሰዎች የተናገሩትን ወይም ያደረጉትን ሁሉ ከወሰዳችሁ የሰልማን ራሺድ የሰይጣን ጥቅሶች ወይም Salman Rushdie's Satanic Verses፣ The Danish Cartoons፣ Charlie Hebdo Islamicize Me፣ Muhammad's Boom Boom Room፣ AP's ቪዲዮን ተመልከቱ። በመሐመድ ላይ ያቀረብነውን ትችትና ፌዝ ሁሉንም ወስዳችሁ እንደ አንድ ትልቅ ኳስ ብትጠቀልሉት የሙስሊም ምንጮች እንደሚሉት አላህ መሐመድን ካደረገው ጋር ሲወዳደር ምንም አይደለም። አንድ ሰው መሐመድን ከሚስለው ጋር ምንም አይነጻጸርም። አላህ ለማዋረድና ለማጋለጥ የደም ቧንቧውን ቆርጦታል። አላህ የመሐመድ የመጨረሻ ተቺ ነው።
So, what are you going to do, my Muslim friends? Are you going to run around calling God an Islamophobic bigot because he insulted your fake prophet?
ታዲያ ምን ልታደርጉ ነው ሙስሊም ወገኖቼ? የእናንተን ሐሰተኛ ነቢይ ስለዘለፈ አላህን እስላሞፎብ ነው ብላችሁ ልትሮጡ ነው ወይስ ከሁሉን ቻዩ አምላክ እርማት ልትቀበሉ ነው? እስልምና ማለት መገዛት ማለት ነው። ሙስሊሞች ለአላህ መገዛትን ያመለክታል ብለው ያስባሉ። አላህ ግን መልሱን አስቀድሞ ሰጥቷል። መሐመድን እንድትክዱ ወይም ከሕይወታችሁ እንድታስወግዱ ያዛችኋል። መሐመድን ማመን ከቀጠላችሁ በእውነት አላህ እንኳን በመሐመድ ማመንን እንዳቆም ሊያደርገኝ አይችልም እያላችሁ ነው። ምክንያቱም አላህ ስለሚናገረው ግድ አይሰጠንም፣ ግድ የሚለን ስለ መሐመድ ብቻ ነው እያላችሁ ስለሆነ። ነገር ግን እንዲህ ከሆነ እስልምና ለአላህ መገዛት ሳይሆን ለመሐመድ መገዛት ነው እና ለመሐመድ ስለ መገዛት የበለጠ የምታስቡ ከሆነ ለአላህ ስለ መገዛት ግድ ይላችኋል? እናንተ ሰዎች በሽርክ ማዕከል ውስጥ ነው የምትኖሩት። ከዚህ ቻናል በተጨማሪ ሁሉም አብያተ ክርስቲያናት ጋር ሊደርስ የሚገባ አንድ ድረገጽ አለ። በዚህ ድረገጽ ላይ ቤተ ክርስቲያንን ለወንጌል ስራ የሚጠቅሙና ሙስሊሞች ለሚጠይቋቸው ብዙ ጥያቄዎች መልስ ለመስጠት የሚያግዙ በርካታ ጽሑፎች በተለያዩ ቋንቋዎች ይገኛሉ። እውነትለሁሉ.net ብላችሁ ጽፋችሁ ስትፈልጉ ማግኘት ትችላላችሁ። በስልክ የምትጠቀሙ ድረገጹ ውስጥ ከገባችሁ በኋላ ይህንን ምልክት ንኩት። ከዛ የተለያዩ አማራጮች ስለሚመጡላችሁ የምትፈልጉትን ገብታችሁ አንብቡ። በተጨማሪም Truth for All የሚል የዩቲዩብ ቻናል አላቸው። በቻናሉም ላይ በተለያዩ ርዕሶች ቀጥታ ከሙስሊሞች ጋር የተደረጉ እየተዝናናችሁ የምትማሩባቸው ውይይቶች አሉ። ስለዚህ እሱንም ሳትዘናጉ አሁኑኑ ሄዳችሁ subscribe እያደረጋችሁ ተደራሽነቱን እንድታሳድጉ ይሁን። ከአገልግሎታችን ጎን ለመሆን ፈቃደኛ ስለሆናችሁ እናመሰግናለን።